ዮሐድ ነፍሰ ይማር debate ኡን በዳዴ።
አንድ የሆነ ሰዓትማ ዘገምተኛ ሆነብኝ እኮ፣ እኔ የምለው ሌላ እሱ የሚያወራው ሌላ። ከሀሜት የዘለለ ወሬ አያወራም። እውነት ለመናገር የሆነ የአሮጊት ወሬ አለ አይደል? ቁጭ ብሎ ሰዎችን መሳደብ፣ ያው እዚች ቤቱ ከፍቶ ሀሜት ምናምን ሰዎችን መሳደብ ምናምን፣ እሱ በጣም የሚዋጣለት ልጅ ነው። እኔ ምን አይነት ስግጥና ከድድብና ጋር እንደያዘ በጣም የሚገርም ነው። አስነብቦት።
ሌላውን ትተን ወኔ ራሱ ይጎለዋል መድኃኒዓለምን። እና እኔ እንትኑን ሆርሞኑን ራሱ እጠራጠረዋለሁ። ይቅርታ አድርጉልኝና እንዲህ ይቻላል እንዴ? እንዲህ አለማወቅ።
ማርቲን ዳጊ ብለነዋል።
ይሄ ከራሱም የተጋጨ ሰው ነው ጌታ። እኔ በጣም ይቅርታ አድርጉልኝና ብዙ ብዙ ጭዌዎች ናቸው የሚመጡልኝ። ስለዚህ ሰው ሳያስብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እንዴ የተጠየቀው እኮ ከፕሮቴስታንት ትምህርት ነው። ከዛን ደግሞ ወዲህም ወዲያም እንዳይል ዮሐድ ምን አድርጎ ነው የጠየቀው? ከመጽሐፍ ቅዱስ አሳየኝ ነው ያለው። የአንተ አንድምታ አይ ያዛለች። እሺ።
መጽሐፍ አይደለም የኔ
በፈለኩት መመለስ እችላለሁ።
ትቀበለዋለህ ወይ የኔ መጽሐፍ?
አዎ የምቀበለው አለ፣ ባልቀበለው አለ።
ስለዚህ ማትቀበለውን አትጥቀስልኝ። እኔ ከአንተ
የምቀበለውን የጠቀስኩልህ፣ ማልቀበለውን አልጠቀስኩልህም። የምቀበለውን
ከእምነት መሰረት ወልድ ማለት ውሃ ነው።
የምቀበለውን የጠቀስኩልህ።
ማስረጃ ማስረጃ።
ይናገራል።
By the way መጽሐፍ ቅዱስን እንደጣሉ ማስረጃም ጭምር ነው። ከመጽሐፍ ቅዱስ አሳየኝ ሲባል ያንተ አንድምታ አለ። ከዛን ከምታምነው ጥቀስ ይባላል። ይህን የማምነው ነው አለ። ተመልከቱ፣ ፕሮቴስታንቶች አንድምታ መቀበል ጀመሩ ማለት ነው። እሺ ጥሩ ነው። አይ ያዛለች። እሺ።
ያው ከፍቼ ላሳይ አንድምታ። Okay ልክፈትልህ፣ ምን ችግር የቤተክርስቲያን አንድምታ።
ወልድ
አረ የተጠየቀው መጽሐፍ ቅዱስ ነው። ይኸው ፕሮቴስታንቲዝም ተልከስክሷል ስላችሁ ይሄ ነው። መጽሐፍ ቅዱስን ጥለዋል። አሁን ቀን በቀን ገድል ነው፣ ቀን በቀን ገድል ነው። የሚያውቁት ኦርቶዶክስን መስደብ ነው፣ ሌላ ነገር የለም። ስለዚህ እምነትን አብራራ ሲባል የሚጠቅሰው አሁን ምን ሆነ? የእኛን አንድምታ። እሱ ብቻ እኮ አይደለም። ተጣልተው ሲታረቁ ክርስቶስን እንትን የሚሉት ለመታረቅ የሚሞክሩት ኦርቶዶክስን በመስደብ ነው። ትላንትና ማታ ሽምግልና ቁጭ ብለው ነበርና ሙሉ ወሬ ኦርቶዶክሶች ደስ አይበላቸውም። አረ ወይኔ፣ አረ ተው፣ ኦርቶዶክሶች ደስ አይበላቸው፣ እኛ አንድ እንሁን አይነት ነገር ማለት ነው። ለእኛ ለምን ትጨነቃላችሁ? ለራሳችሁ እንዲህ። እኔ በጣም ክርስቶስ አዛለች አስቂኝ ሰው ነች። እሺ።
ውሃ ነው የሚል ከራስህ እምነት መግለጫ ስጠኝ እባክህ።
ይኸውልህ እየከፈትኩልህ።
እሺ ደቂቃዬን ያዙልኝ። ደቂቃዬን።
አይ ለምን ለእኔ መቼ ተያዘ? ለእኔ መቼ ተያዘ?
ያው ሲይዝልህ እንትን ፋይል እስክታወጣ እኮ ያዝኩልህ አንድ ደቂቃ።
አይ ለምንድን ቅድም እኔ ላሳይ
እሺ ተው ተው ተው፣ የለህም። ውሃ የሚለው okay ሉተር ጥምቀት ነው ብሎ ይፈተዋል።
Okay
ትቀበለዋለህ?
ምን አልከኝ? ቀጥል። እሺ።
ውሃ የሚለው ውሃና መንፈስ የሚለው ሉተር ጥምቀት ብሎ ይፈተዋል። ትቀበላለህ ወይስ አትቀበልም?
አልቀበለውም።
ተመስገን ተመስገን። እሺ ይሄ አሁን ፔንቴኮስታል አይነት ነገር መሰለኝ። በእርግጥ መቼ ትምህርቱን አብራርቶ ያውቅና ነው denomination ኑን የምናውቀው። ግን መካነ ኢየሱስ እንዳልሆነ እናውቃለን። ከመካነ ኢየሱስ ይልቅ ኦርቶዶክስን መርጧል ማለት ነው። ነገ ይወጡና ከዛ አንድ ነን ይላሉ ማለት ነው። ሉተርን አይቀበልም፣ የእኛን አንድምታ ይቀበላል። ይሄ እብደት ልዩ ነው ጌታ፣ ይሄ ለየት ያለ እብደት ነው። እኔ በጣም በጣም ነው የወደድኩትና ዳጊ እንዲህ ከምትጨነቅ እኔ እንትኗ ላይ ብትበረታ እንጉድጉዷ ላይ። እሺ።
አትቀበለውም? ተሳስተዋል ሉተር።
እንደዛ ካላ ተሳስቶ።
እሺ አዲስ መደበኛ ትርጉምም ውሃ የሚለው ጥምቀት ነው ብለው ይፈቱታል። ትቀበላለህ?
አላነበብኩትም አዲሱ ትርጉምን።
እንዴት ታነበዋለህ አዲሱ መደበኛ ትርጉምን? አንተ ያለው ገድል ላይ ነው፣ ድርሳን ላይ ነው ያለው። የራስን መጽሐፍ መቼ ታነበዋለህ? By the way ገድልም ድርሳንም ማለት ነው ዳጊ አንብቦ አይደለም ሲሉ የሰማውን ነው። እና በጣም ይሄ በጣም የወሬ ሱስ ያለባቸው አፋቸው እንዲህ ጥርግ እያደረጉ የሚያወሩ ሰዎች በቃ ዳጊን ስሰማ እሱ ነው ትዝ የሚለኝ። እንደዚህ አይነት ሰዎች ናቸው አይኔ ላይ የሚመጡትና የሰማውን ነው የሚያወራው፣ አንብቦ አይደለም ምናምን። አውጣ ከተባለ screenshot ሰው ቆርጦ የላከውን ነው ሊያወጣ የሚችለው ማለት ነው። ሌላ ነገር ሊያወጣ አይችልም። ተመልከቱ፣ የእናንተን አንድምታ አለና ከመጽሐፍ ቅዱስ አሳይ ሲባል ከአንድምታ ጠቀሰ። አንድምታውን ትቀበለዋለህ? አይ የምፈልገውን የተመቸኝን እቀበላለሁ አለ። እሺ ተባለና ሉተር እንዲህ ብሏል፣ ጥምቀት ነው ብሎ ፈቶታል። አልቀበለውም። አዲሱ መደበኛን አላነበብኩትም። እንዴ በምን ጊዜ አንብብ? እሱ የቀለሜን ተረት ነው የሚሰማው። እሺ።
ትርጉምን እሱም ቢሆን አልቀበለውም ትርጉሙን።
አይቀበለውም። ተስፋዬ ሮበሌን የመሳሰሉ ፕሮቴስታንት ውስጥ አሉ የተባሉ ሰዎች ናቸው ተሰባስበው እንትን የጻፉለት ማለት ነው፣ ማብራሪያ የጻፉለት። ዳጊ ግን አይቀበለውም።
አልቀበለውም። ምዕራፍ
ከኢየሱስ ትምህርትና ከሐዋርያት ትምህርት በላይ የሆነ ትምህርት የለም። I respect ሉተርን።
አንዴ mute።
እኔ ስማኛ፣ መልስ ከሆነ የምትፈልገው ከክርስቶስ ትምህርትና ከሐዋርያት ትምህርት ከመጽሐፍ ቅዱስ በላይ የምቀበለው የለም። በላይ ነው ያልኩህ።
እሺ፣ ከክርስቶስ ትምህርት ከሐዋርያት ትምህርት በላይ መቀበል የለም ብሏል። ከመጽሐፍ ቅዱስ ሲጠቀስ ከአንድምታ መጥቀሱ አንድምታው የሐዋርያት ትምህርት መሆኑን በገዛ አንደበቱ ምን አለ ማለት ነው። እግዚአብሔር ምስክሬ ነው። ይህንን የማስተዋል ጭንቅላት የለውም። ለዛ ነው የሆነ አሽሙሮች ቤተክርስቲያኒቷ እያለ ስድብ ነገር ሲጥል የነበረው ይህን የማስተዋል ምንም ነገር ስለሌለው ነው። ግን ቢያስበውና የሚለውን የሚያውቅ ሰው ቢሆን ኖሮ ምን መረዳት ይችል ነበረ? ራሱ በአንደበቱ ለአንድምታችን ምስክርነት እየሰጠ ነበር። ምን አለ? የምቀበለው የሐዋርያቱና የመጽሐፍ ቅዱስን ትምህርት ነው አለ። የሉተርን አይቀበልም። ስለዚህ የሐዋርያት ትምህርት አይደለም። የአዲሱ መደበኛን አይቀበልም። ስለዚህ ምንድን ነው? የሐዋርያቱም ትምህርት አይደለም ማለት ነው። ከዛን አንድምታውን ጠቀሰ ለተጠየቀው ጥያቄ። ስለዚህ አንድምታው ምንድን ነው ማለት ነው? የሐዋርያት ትምህርት ነው ማለት ነው። እግዚአብሔር ይስጥልን። ያው መንፈስ ቅዱስ አፍን ጸፍቶ ሲያናግር ነው እንዳንል አሁን እሱ መንፈስ ቅዱስ ይቀርበዋል ወይ የሚለው ራሱ በእግዚአብሔር አሰራር አንገባም። ለማንኛውም እሺ።
ያልኩህ።
የ Baptist confession ላይ infant baptism የግድ ያስፈልጋል ብለው ያምናሉ። ትቀበላለህ?
Okay፣ mute የምታደርጉኝ ከሆነ የእሱን ደቂቃ ነው የምትገሉኝ።
Mute አልሆነም። ቀጥል እባክህ።
አድርገው ነበረ።
የ Baptist confession ህፃናት መጠመቅ አለባቸው ብለው ያምናሉ። ትቀበላለህ? አትቀበልም?
የሚጠመቁት ለድነት ከሆነ አልቀበልም።
አያውቀውም። አያዛለች። እሺ።
መጠመቅ አለባቸው ይላሉ። ትቀበላለህ?
ለድነት ከሆነ አልቀበልም። ማጥመቅ ይችላሉ። እናንተ
Normal መጠመቅ አለባቸው የሚሉስ ትቀበላቸዋለህ?
መጠመቅ ችግር የለውም። ማጥመቅ ይችላሉ።
በደንብ አስተውሉ። መጠመቅ ችግር የለውም አለ። መጠመቅ ችግር የለውም ብሏል። እንዳትረሱ። እሺ።
ለድነት ግን አይቻልም።
ሰው ሳያምን ሊጠመቅ ይችላል ማለት ሰው ሳያምን ሊጠመቅ ይችላል።
ለድነት መካነ ኢየሱስ እኮ ታጠምቃላችሁ፣ እኛ እንቀበላለን እኮ። ችግር ለድነት አይደለም መካነ ኢየሱስ የምታጠምቀው።
ሰው ሳያምን ሊጠመቅ ችግር የለውም ወይ? ስማ ልጠይቅ።
እኔ ስማኛ፣ እናንተ የምታደርጉትን አይነት ጥምቀት አይደለም የሚያደርጉት። እናንተ ለድነት ነው የምታጠምቁት።
ሰው ሳያምን ቢጠመቅ ችግር የለውም።
ይኸው ቢጠመቅ ችግር የለውም ብሎ ነበረ። ከዛን የራሱ ትምህርት ሊፈርስበት ነው። ቀጥሎ ዮሐድ ምን ጠየቀው? ሰው ሳያምን ቢጠመቅ ችግር የለውም ወይ ሲባል እናንተ አለ። መደበቂያ ይሄ ነው በቃ እናንተ ብሎ መቀጠል ማለት ነው። አያችሁ፣ አንድን ነገር ሲያወራ ቀጥሎ ምን እንደሚያመጣበት ማገናዘብ ፈጽሞ አይችልም። ፈጽሞ ነው የማይችልም። በመድኃኔዓለም እኔ ለአቅመ debate ራሱ በቃ ብሎ እዚህ ሰው ቤት መምጣቱ እኔ ትልቅ ለውጥ ነው ለእሱ፣ እንደ ምጽአት እንደደረሰ ይቁጠረው። በጣም ትልቅ ለውጥ ነው።
የለውም ወይ?
እናንተ የምታደርጉትን ጥምቀት አይነት አይደለም የሚያደርጉት እነሱ። በመጀመሪያ አይ እምነት ይፈጥርለታል፣ እምነት ይፈጥርለታል ብሎ ማጥመቅና እምነት ብቻ የሚል አስተምሮ ያለው ቤተ
ሰውዬ ቢጠመቅ ችግር አለው ወይስ የለውም? ጥያቄን መልስ።
አልሰማኸኝም መሰለኝ። እኔን ስማኝ።
ሰው ሳያምን
አንተ የምትለው ጥምቀት ለድነት አይደለም እነሱ የሚያደርጉት።
እኔ ጥምቀት ለድህነት ብዬ አልጠየቅኩም። ሰው ሳያምን ሊጠመቅ ይችላል አይችልም ነው ጥያቄ።
Okay፣ አልገባህም መላሽ መሰለኝ። አንተ የምትለው ጥምቀትና እኔ የምናወራው አንድ አይደለም።
እኔ አልጠየቅኩም እንዴ? ምን ሆነ ነው? እኔ አንተ የምትለው አላልኩም። ስለ አንተ ነው እየጠየቅኩ ያለው። ሰው ሳያምን ሊጠመቅ ይችላል አይችልም?
አይችልም።
ስለዚህ ባፕቲስቶች ህፃናት መጠመቅ አለባቸው ይላሉ። ተሳስቷል?
አልተሳሳቱም።
ስለዚህ
ኧረ ተው አንድ በሉት ይህን ሰው እ? ነገ አሜሪካ ምድር ላይ ጨርቁን ጥሎ እንዳይሄድ። ኧረ ተው ጌታ፣ ትንሽ እንኳን ሰው ቆም ብሎ አያስብም የሚያወራውን። ተጋጨበት እኮ። ቢጠመቁ ችግር የለውም አለ። ምክንያቱም እነሱ ህፃናት መጠመቅ አለባቸው ብሎ ስለሚያምኑ ችግር የለውም አለ። ከነሱ ላለመጋጨት የሞከረ መስሎት ማለት ነው። ከዛ አያምኑም ብሎ የለ ህፃናትን ሳያምኑ መጠመቅ ይችላሉ አለው ቀጥሎ ማለት ነው ዮሐዴ። ከዛ አይ አይችሉም አለ። ስለዚህ እነሱ ተሳስተዋል አልተሳሳቱም ሲባል ደግሞ አሁን ነፍስ ግቢ ነፍስ ውጪ ማለት ነው። በጌታ ስም።
ህፃናት ያምናሉ ብለህ ታምናለህ?
ህፃናት ያምናሉ አያምኑምም አይባልም።
ስለዚህ መጠመቅ አለባቸው ብለህ ታምናለህ?
ለድነት ከሆነ መጠመቅ የለባቸው።
ለድህነት ብለው መካነ ኢየሱሶች ያጠምቃሉ። ትቀበላቸዋለህ?
አያጠምቁ። ለድነት ብለው አይደለም ያጠምቁት።
እሺ፣ ለድነት ያው Augsburg Augsburg Confession baptism for infants is for salvation ብለው ያምናሉ።
እምነት ይፈጥርለታል ብሎ ነው። እምነት ይፈጥርለታል ብለው ነው የሚያምኑት።
No፣ ለድህነት ነው ብለው for salvation ብለው። ያው ልክፈትልህ፣ አንዴ አንዴ ልክፈትልህ። እሺ አንዴ፣ እሺ፣ Book of Concord፣ እሺ።
By the way ዮሐዴ የጠየቀው ማያውቀው ነው እና የሰማው አንድ ነገር አለ። እሱ ምንድን ነው? እምነት ይፈጥርለታል ይላሉ ለህፃናት ሲባል ሰምቷል። እና ለድህነት ነው ይላሉ እያለው አይ እምነት ይፈጥራል ነው የሚሉት ይላል። እና አለማወቁን ያሳያል። እና አጠገቡ ያሉ ሰዎች፣ አጠገቡ ያሉ አማኞች ምን እንደሚያምኑ አያውቅም። አንድምታችንን ግን ይጠቅሳል። ተመልከቱ ብቻ።
አንዴ ይቅርታ በጣም እንግዲህ የሰው ልጅ የእግዚአብሔርን መንግስት ሊገባ አይችልም ይላል። ውሃ የሚለው ምንድነው አልከኝ? ወልድ። መንፈስ የተባለው ምንድነው?
መንፈስ ቅዱስ።
መንፈስ ቅዱስ። የእግዚአብሔር መንግስት የተባለውስ ምንድን ነው?
እግዚአብሔር አብ።
እሺ፣ ስለዚህ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ሲል ከወልድና ከመንፈስ ቅዱስ ካልተወለደ በቀር ወደ አብ አይገባም ማለት ነው?
አይደለም።
ዮሐዴ ግን ነፍስ አይማርም ጌታ። እኔ እኮ ካለፈ በኋላ እኮ ነው ተቆራርጦ ስሰማው ጌታ ወይ እዩ አንድምታው ከላይ የእኛን አንድምታ እቀበላለሁ ብሎ ነው አሁን እኮ እዚህ አጣብቅኝ ውስጥ ገብቶ የሚጨመላለቀው ሲያቀብጠው ማለት ነው። ሲያቀብጠው አንድምታውን እቀበላለሁ አለና ጠቀሰ። እዛን ውሃ የተባለው ምንድነው ሲባል ወልድ ነው ብሎ ጠቀሰ እና ትቀበለዋለህ? አዎ። ስለዚህ አሁን እዛ ላይ ሲጠየቅ የግድ መመለስ አለበት። ምክንያቱም እቀበላለሁ ብሎ እንዳይመልስ ግን ትክክለኛ ምንድነው መልስ መመለስ ግን አይችልም። ምክንያቱም ከእምነቱ ጋር ይጋጭበታል። እና አንድምታው ለምን እንደዛ እንዳለም አልገባው። ከላይ ምን ይላል አንድምታው? ባለፈውም ሲመለስም ስለነበረ ማለት ነው። ሰው ዳግመኛ ከውሃና ከመንፈስ የሚለውን ከአብራከ ዮርዳኖስ ምንድነው ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ይላል። ማህፀነ ዮርዳኖስ ብሎ ውሃው ጥምቀት መሆኑን ያሳየናል። ከዛን በዚሁም ሶስትነቱን ገለጸ ብሎ ስለ ሶስትነት ነው ያወራው ቀጥሎ ያለው ማለት ነው። እሱ ግን ውሃ ወልድ ነው ብሎ ያኛውን ለመቃወም ስለተጠቀመው ከዛ ምን አለ? ውሃ ወልድ ከሆነ መንፈስ የተባለው መንፈስ ቅዱስ ከሆነ ሰው ከመንፈስ ቅዱስና ከወልድና ከመንፈስ ቅዱስ ካልተወለደ በቀር የእግዚአብሔር መንግስት የተባለው አብ ስለሆነ ወደ እግዚአብሔር መንግስት መግባት ማለት ወደ አብ መግባት ነው የሚሆነው። ስለዚህ ከወልድና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግስት ይገባል ማለት ነው ወይ ሲባል አሁን አስቀድሞ በተረጎመው ትርጓሜ አዎ ነው ማለት ያለበት፣ ማለት የነበረበት አዎ ነው። ግን ምን ያድርገው አያውቀውማ ለምን እንደተጠቀሰ። ከዛ ማለት አይደለም አለ ማለት ነው። እና የሚገርም ግጭት ነው የሚጋጨው፣ የሚገርም ግጭት። እሺ ይችን ላሰማችሁና ከዛን ወንድሞች ያብራሩልናል፣ ሀሳብ ያነሳሉ።
ምን ማለት ነው?
አንድነቱን ይለዋል እኮ፣ አንድነቱን ይለዋል። የራሳቸው አንደምታውን አንብበው።
ወደ እግዚአብሔር መንግስት ሊገባ አይችልም ነው የሚለው።
በቃ አንደምታውን አንብበው።
ስለ አንድምታው አልጠየኩም።
በቃ አትጠይቀኝ፣ አንድምታውን አንብብ ዝም ብለህ።
ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት አይገባም ነው የሚለው። ከወልድና ከመንፈስ ቅዱስ
አንድምታውን ስለማትቀበለው የራስን መጽሐፍ በመልስልህ ዋጋ የለውም። ደጋግሜ የነገርኩህ።
እሺ መልስ።
አንድነታቸውን ነግሮት ይላል። ገብቷል። ስለዚህ አንድምታውን የማትቀበለው ከሆነ በጣም ይከብዳል።
እሺ መልስ የለም፣ መልስ የለም።
ሐዋርያው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ላይ ይህ ውሃ ምሳሌ ሆኖ አሁን ያድነናል ይላል። ይህ ውሃ ያለው
በደንብ ስሙ። እዚህ ጋር አሁን ያድነናል ያለውን ቁጥር 21 ላይ ያለውን ዮሐዴ የጠየቀው መልሱን ስሙት።
ምንድን ነው?
ቆይ ቆይ እዮባ፣
ሌላ ዕብራውያን ላይ ደግሞ
ወይ ናቱ።
ከዛ በፊት ግን አንድነታቸውን ነግሮት የሚለው የትኛውን ነው?
ዮሐንስ 3 ላይ።
አንድነታቸውን ነግሮት የሚለው
ብሎ ያወራው ሲጀመር የት ያውቀዋል? አንድምታውን እኮ ሰው ሰጥቶት እኮ ነው። ከዛን ሶስትነታቸውንም በዚህ አስረዳ ወይም ገለጸ ብሎ የሚለውን እኮ ነው።
ያ ሶስትነታቸውን ነገረው አለ።
አዎ፣ አንድነት ብሎ ያለው አላነበበውም። ምን ያድርገው ፓፓ ሰው ያለውን ነው የሰማው። እና ዮሐዴ ናቱ ሀሳብ ትሰጡበታላችሁ። አሁን የተጠየቀው ጥያቄ ምንድን ነው? አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል የተባለው ነው። መልሱን እንስማ።
መርከቡ አዳናቸው።
ስለ ዕብራውያን አልጠየኩም። አንደኛ ጴጥሮስ ይህ ውሃ
ቆይ ቆይ።
ሌላ ስለዚህ አንድምታው አንድ ይከብዳል።
ምሳሌ ሆኖ እሺ፣ መልስ የለም፣ መልስ የለም።
ስሙት በደንብ።
ሐዋርያው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ላይ ይህ ውሃ ምሳሌ ሆኖ አሁን ያድነናል ይላል። ይህ ውሃ ያለው ምንድን ነው?
ሌላ ዕብራውያን ላይ ደግሞ መርከቡ አዳናቸው።
ስለ ዕብራውያን አልጠየኩም። አንደኛ
ይህ ውሃ የተባለው ምንድን ነው ሲባል ዕብራውያን ላይ መርከቡ ይላል። አረ ወይኔ የዮሐድ ነፍሰ ይማር። Debate ኡን በዳዴ። እሺ እንቀጥል።
ጴጥሮስ ይህ ውሃ ብሎ አሁን ምሳሌ ሆኖ ያድነናል ያለው ምንድን ነው?
ውሃው የጥፋት ውሃ ነው። የጥፋት ውሃ ሊያድን አይችልም። ውሃው የጥፋት ውሃ ነው። የጥፋት ውሃ ሊያድን አይችልም።
ይህ ውሃ፣ አረ ወይኔ፣ ይህ ውሃ የተባለው ምንድን ነው ነው እኮ ጥያቄው አለና ዕብራውያን ላይ መርከብ ተብሏል። አያዛለች። እሺ።
ይህ ውሃ ምሳሌ ሆኖ አሁን ያድነናል ብሏል። ያድነናል፣ አሁን ያድነናል ያለው ምንድን ነው?
እኔ ሰማኝ ውሃው የጥፋት ውሃ ነው እያልኩ
ስለዚህ እሱን ነው ያድነናል ያለው።
ኖህ ከስምንት ቤተሰቦቹ ጋር
እሱ ነው ወይ ያድነናል ያለው?
እኔ ሰማኝ መርከቡ ይላል ዕብራውያን 11 ላይ ሄደህ ተመልከተው።
ስለ ዕብራውያን አልጠየኩም።
ከፍቼ ላንብብልህ።
አንተ ምንድን ነው ከመርከብ ጋር ችግሩ? መርከቡ ይላል 10 ጊዜ። ጌታ ሆይ። እሺ።
አሁን ያድነናል ያለው ምንድን ነው ነው ጥያቄ።
እኮ ከፍቼ ልንገርህ፣ አላዳንም፣ ውሃ አላዳንም። እዛ ላይ ጭራሽ ውሃው የጥፋት ውሃ ነው ነው የሚለው መጽሐፍ።
ቲቶ ምዕራፍ 3 ከቁጥር 5 ላይ በመታጠብና
ዕብራውያን 11
ዕብራውያን እያለ ነው ዮሐድ ቲቶ ላይ ደርሷል። እሱ stuck ያደርጋል ልጁ። እሺ።
በመንፈስ ቅዱስ መታደስ አዳነን ይላል። መታጠብ ያለው ምንድን ነው?
ቤተሰቦቹን ለማዳን መርከብን በእምነት
መታጠብ ያለው ምንድን ነው? መታጠብ ያለው
እዩ የት እንዳለ እሱ። አረ ወይኔ።
መርከብን በእምነት አዘጋጀን የሚለው አይ ክፍሉ ዮሐንስ
ዳጊ lag ታደርጋለህ። መልስ። ቲቶ ምዕራፍ 3 ከቁጥር 5 ላይ
lag ማ ያደርጋል።
መታጠብ ያለው ምንድን ነው?
ናቱ።
Lag ታደርጋለህ እዚህ ነው አልቻልኩም። እኔ ራሱ
እንዴ አልተረዳውም ያለውን ምን እንዳለ አልተረዳውም። ዜማ ሰጣለሁ ያልከው መስሎታል ዋዴ።
አንድ የሆነ ሰዓትማ ዘገምተኛ ሆነብኝ እኮ፣ እኔ የምለው ሌላ እሱ የሚያወራው ሌላ።
እንዴ ቲቶ ላይ ደርሰሃል። እሱ ገና ዕብራውያን ይላል የሆነ ሰዓት ይመጣና
ቤተሰቦች ይለኛል እንዴ?
Lag የሚያደርገው ራሱ ባረዳድ ነው። ዮሐዴ እኮ ቅኔው ገብቷል። Lag ታደርጋለህ።
ኧረ ወይኔ። እሺ።
ምንድን ነው እያልኩ ነው።
ያኛው የመለስኩልን ሰምተኛል። በመጀመሪያ
ኧረ እባክህ መልስ፣ ሰዓት አትፍጅ እባክህ።
ነው እየፈጀው አይደለም እኮ
ቀጥል። ቲቶ ምዕራፍ 3 ቁጥር 5 በመታጠብና በመንፈስ ቅዱስ መታደስ አዳነን ይላል። መታጠብ ያለው
ክፍሉ ንገረኝ። ቲቶ ምዕራፍ 3 ቁጥር
እሺ፣ ገላትያ ምዕራፍ 3
ለ30 ጊዜ አውርቼ ጥቅሱን ንገረኝ ይላል።
ስንት ካለፈ በኋላ እንደገና ጥቅሱን በጌታስ በጣም ከባድ ነው።
ደግሞ በጣም የሚያስጠላው ምን እንደሆነ ታውቃለህ?
እንደዚህ አይነት ሰው።
ዮባ ምን አለ የፍርሃቱ ጥግ ማለት ነው። የሆነ ማስረጃ እስካወጣ ሰዓት ያዝልኝ ምናምን ብለው አይሰማም። ኧረ አልቋል አልቋል ነው የሚል። ስለዚህ ለዛ ነው ዝም ብዬ ማስረጃ ራስ ክፈት ምናምን ማለቱ ያልፈለኩት። ያው ደቂቃ ያው ላውጣ ምናምን ብሎ እኮ አሁን ሰዓት ሊፈጅ እኮ ነው ቲቶ ላይ ራሱ።
አዎ፣ ላውጣ ብሎ ሰዓት ይፈጅና በዛው እንደ ነፍስ ግቢ ነፍስ ውጭ ሆኗላ። ስለዚህ አሁን የሚፈልገው እሱ ምንድን ነው የሚገላግለው? አቤት በዛ ሰዓት እንትና መስፍኔ ኔትወርክ ይዞት ቤቱ ቢዘጋ የዳጊ ደስታ አንድ ነጠላ ዜማ ይለቅብን ነበር በደስታ ራሱ በጣም ተጨንቆ ነበር። እሺ።
ክርስቶስን በምን ለብሳችሁ
እየቀያየርክ ነው።
አዎ lag ታደርጋለህ። አይ
lag አላደረግም። ቶሎ በጣም ቶሎ ቶሎ ነው መልስልኝ።
ቀጥል ቀጥል።
ደቂቃ ደግሞ አልቋል። አላየሁትም ነበር።
እሺ፣ በጣም
ደቂቃ ደግሞ አልቋል አለ እና በጣም ያሳቀኝ እንትን ነው። በጣም ዮሐዴ የምር ጭንቅ ነው ያደረከው። ቃለ ሕይወት ያሰማልን። በጣም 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 እኔ ብዙ ሰው አውቃለሁ ይሄ ዝም ብሎ የሚያለቅጥ ምናምንና እንደዚህ ደግሞ መንደሬ የሆነ አወራር የሚያወራ ሰው የለም። በቃ እንድ ቅድም እንዳልኳችሁ ነው። የውላችሁ ምናምን እያሉ የሚያወሩ ሰዎች አሉ አይደል? አፋቸውን ጥርግ እያረ እንደዛ አይነት ነገር ነው የሚታየኝ ይሄ ሰውዬ ሲያወራ እና በጣም እንትን ነው። ቀጥሎ ደግሞ ሌላ ጥያቄና መልስ ላይ ምን አይነት ስህተት እንደተሳሳተ አሳያችኋለሁ። የፕሮቴስታንት ልጆች ምናምን ተብሎ ተጠይቆ ሲቀባጥር ማለት ነው። እና ወንድሞች ሀሳብ ስጡና እሱን ደግሞ በኋላ እናየዋለን።
ናቲ አትቀጥልም?
መጀመሪያ አንተ ቀጥልና ቀጥላለሁ ከዛ በኋላ።
Okay። ያው I think አብዛኛው ትናንትናም እያልኩት ነበረና የሚያነሳቸው እንዳለ ከሀሜት የዘለለ ወሬ አያወራም። እውነት ለመናገር የሆነ ሰዓት ውስጥማ የሆኑ አሮጊት አሉ ምናምን ልለው ነበር፣ ደግሞ ተሳደብክ ምናምን ብሎ መውጫ ምክንያት እንዳይሆንበት እንጂ የሆነ የአሮጊት ወሬ አለ አይደል? የሆነ እንዴ እኔ እኮ 40 ቀን ራሱ መጠመቃችሁ ምናምን ምን ያስፈልጋችኋል? ቤተ ክርስቲያኒቱ በሌላም በሌላም መንገዶች አሏት ምናምን አይነት የሆነ ቁጭ ብለህ ሀሜት ማውራት አለ አይደል? አንድ ማስረጃ አንድ ጥቅስ አይጠቅስም። የሆነ አርቲ ቡርቲ ወሬ ቁም ነገር ያለው ወሬ አንድ ደቂቃ እንኳን ሳያወራ ማለት ነው። 7 ደቂቃ ሙሉ ተሰጥቶት እንደው 40 ደቂቃ ትላላችሁ እንደው እንጆ ቤተ ክርስቲያኒቱ እኮ ሌላ መንገድም አላት። በቃ እንዲህ አይነት ወሬዎች ማለት ነው። የምር በጣም እኔ ያቺ ማንጎራጎሬ መሞዘቅ አለች እሷ ትሻለው ነበር። እና ደግሞ ቁጭ ብሎ ሰዎችን መሳደብ ያው እዚች ቤቱ ከፍቶ ሀሜት ምናምን ሰዎችን መሳደብ ምናምን እሱ በጣም የሚዋጣለት ልጅ ነው። ሰዎችን መዘርጠጥ ምናምን በጣም ጀግና ነው። በቃ ቤቱ ከፍቶ ከዚህ ውጪ ትምህርት ይዞ መጽሐፍ ቅዱስ ጠቅሶ ግን አንድ ማስረጃ ጠቅሶ ግን መወያየት የማይችል ሰው ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ውይይቱ ላይ እሱ ምን እንደሚያምን ለአንድ ሰዓት እንኳን አላወራም። በነገራችን ላይ ቤተ ክርስቲያኒቱ እንዲህ ብላ ነው የምትፈታው። እዚህ ክፍል ሄደን ቤተ ክርስቲያኒቱ እንዲህ ነው የምታምነው። Brother፣ ውይይት ማለት እኮ አስቀድመህ የራስህ እምነት መጀመሪያ ትገልጻለህ። ከዛ በኋላ ለተነሳብህ ሀሳብ ነው refute የምታደርገው። My brother፣ ከመጀመሪያ ጀምሮ ቤተ ክርስቲያኒቱ እንድታምናለህ በሆነ መጽሐፍ እንዲህ የሚል አለ። የሐሜት ብቻ ማለት ነው። በጥምቀት ያለው እምነት ራሱ ምን እንደሆነ አይታወቅም። Then ጥያቄና መልስ እንደተመለከታችሁት ሉተርን አልቀበልም። Okay፣ የ Presbyterian፣ የ Westminster Confession፣ የዶርት canon ማለት ነው፣ የሄልድሪች Confession፣ እነዚህ ሁሉ የህፃናት ጥምቀት ምናምን ይቀበላሉ። My brother የሚቀበለው የእናንተ አንድምታ ነው ይላል። የእኛ አንድምታ ሙሉም ትቀበለዋለህ? አይ የምቀበለው አለ ማልቀበለው አለ። እንግዲህ የላይኛው አልቀበልም፣ መጀመሪያ ላይ ያለው አንድምታ አልቀበልም፣ ሁለተኛው ነው የምቀበለው እንደማለት ነው። ይህ የተምታታ በቃ የሆነ ምን በለው ዞሮ ዞሮ ሀሜት የለመደ ሰው ከመቀባጠር ምናምን በቃ መውጣት አይችልም። Then የህፃናት ጥምቀት መጠመቅ አለባቸው ብለው ያምናሉ። ስለዚህ ትክክል ናቸው ወይስ ተሳስተዋል ስለው አልተሳሳቱም ማለት፣ አልተሳሳቱም ማለት ልክ ናቸው ማለት ነው። ሌላ ትርጉም ሊኖረው አይችልም። ተሳስተዋል ወይም አልተሳሳቱም፣ በዚህ በመካከል እየተሳሳቱ አልተሳሳቱም የሚባል አማራጭ ሊኖር አይችልም መሀል ላይ፣ okay፣ two extremes ስለሆኑ ማለት ነው። ስለዚህ አልተሳሳቱም ካለ ልክ ናቸው እያለ ነው። ስለዚህ ህፃናት ደግሞ በሱ እምነት አያምኑም ብሎ ነው የሚያምነው። ስለዚህ ያላመኑ ህፃናት መጠመቅ አለባቸው ብለህ ታምናለህ ወይ ማለት ነው። ካልተሳሳቱ፣ አልተሳሳቱም የምትል ከሆነ ህፃናት መጠመቅ አለባቸው የሚለውን እምነት ትክክል ነው ብለህ ታምናለህ ወይ? አይ የእናንተ አይነት አላምንም ይላል። የኛ ምን አይነት ነው ህፃናት? እሺ አንተ እኮ ዞሮ ዞሮ ለድህነት ነው ለድህነት አይደለም የሚለው እኮ አያጨቃጭቅም። ሲጀመር ህፃናት መጠመቅ የለባቸውም፣ ሳያምኑ ለምን ይጠመቃሉ ነው ክርክርህ እንጂ ለድህነት ብለው መጠመቅ አለባቸው ወይስ ዝም ብለው ቢጠመቁ ችግር የለባቸውም አይደለም እኮ ውይይቱ። ህፃናት ራሱ መጠመቅ የለባቸውም የሚል argument ነበር ሲያነሳ የነበረው። ከዛ ሌሎቹ ግን okay መጠመቅ አለባቸው ወይም ደግሞ ሊጠመቁ ይገባል የሚሉ የፕሮቴስታንት የእምነት መግለጫዎች አሉ። ስለዚህ እነሱን ትቀበላቸዋለህ ወይ ሲባል ለድህነት ብለው አይደለም። የሉተራን ደግሞ okay ለድህነት ብለው ያጠምቃሉ ትቀበላቸዋለህ ወይ ሲል አይ ለድህነት ብለው አይደለም፣ እምነት ይፈጥራል ብለው ነው የሚያጠምቁት አለ። By the way አልሸሹም ዞር አሉ ነው፣ ችግር የለውም። ለድህነት ብለው ነው። Augsburg Confession ናቲም ጠይቆት ነበረ። By the way አውጥቶ ማለት ነው። ህፃናት ለ salvation ወይም ደግሞ ለመዳን ይጠመቃሉ ይላል ቃል በቃል፣ ትቀበለዋለህ ወይ? አይ እንደዛ እኮ እያለ አይደለም። እኔ ምን አይነት ስግጥና ከድድብና ጋር እንደያዘ በጣም የሚገርም ነው። አስነብቦት okay እንደው አናባፕቲስቶች ህፃናት ከጥምቀት ውጪ okay ያለ ጥምቀት ይድናሉ የሚሉትን አናባፕቲስቶችን እንቃወማለን እኮ ነው የሚለው። ከጥምቀት ውጪ ህፃናት ይድናሉ የሚሉ አናባፕቲስቶችን እንቃወማለን፣ ህፃናት ለ salvation baptize ይጠመቃሉ የሚል ጽሁፍ እያነበበ አይ እንደዛ ለማለት ፈልገው አይደለም። ከዚህ በላይ እውነት ለመናገር ቃላቶች ራሱ ያጥሩኛል ማለት ነው ይህን ሰው ለመግለጥ። ስለዚህ እንዲህ ብሎ ተናገረ ማለት ነው። እስቲ እምነት ለመፍጠር ወይም ደግሞ እምነት ይፈጥርባቸዋል ብለው ነው የሚያጠምቁት አለ። በጣም ጥሩ። ስለዚህ ህፃናት እምነት እንዲፈጥርባቸው ተብለው መጠመቅ አለባቸው ወይ እኮ እሱን ታምናለህ? Okay ልክ ናቸው። እምነት ይፈጥርባቸው ማለት ጥምቀት ራሱ እምነትን ይፈጥራል ብለው ማጥመቃቸው ልክ ነው ብለህ ታምናለህ ወይ እኮ? ይሄ ምንም የሚቀይረው ለውጥ የለም እኮ። አንተ በእምነት ነው የሚዳነው ብለህ ነው የምታምነው። ስለዚህ እምነት ከፈጠረባቸው ያድናቸዋል ማለት ነው። አልሸሸም። ዞሮ ዞሮ አታመልጥም ስልህ እዛው ነው የምትወድቀው። ዞሮ ዞሮ እምነት ከፈጠረባቸው ጥምቀት፣ ስለዚህ የሚያድነው እምነት የሚፈጥር ጥምቀት ነው እያጠመቋቸው ያለው ማለት ነው። እምነት ከተፈጠረባቸው ድነዋል ማለት ነው። በእምነት ስለሚድኑ በአንተ አስተምሮ so called ማለት። ስለዚህ ጥምቀት ራሱ ህፃናት መጠመቅ እንዳለባቸው confess አድርገን የጨረስከው መጨረሻ ላይ at the end of the debate ማለት ነው። ስለዚህ በጣም እንትን የሚለው ውጪ ስለነበር ማስረጃዎቹን ለመክፈት ምናምን search አድርገ ምናምን ለማውጣት ደቂቃ ምናምን ስለሚፈጅ እንጂ ቤት ምናምን ብንሆን ደግሞ ከዚህ በላይ በደንብ መጭመቅ ይቻል ነበረ። እያስነበብክ ማለት ነው። አውጥተህ እያስነበብክ በደንብ መጭመቅና ማስለቀስ ይቻል ነበር። Anyways ግን ከሞላ ጎደል ጥሩ ነበር ብዬ አስባለሁ። Yeah.
አረ በጣም ጸዴ ነበረ። እንደ አጋጣሚ መንገድ ላይ ሆነን ነው by the way የገባ ነው እና የሆነ ጫጫታ ውስጥ ምናምን ነበር። ከዛን ሰው ቤት ገብቶ እኔ አይቼው ሲወያይ አይቼው አላቅም ነበር። ከዛን ገባው ማለት ነው። እዛ እኔ ገብቼ እንትን ስል አንተ አትጠይቀኝም ብሎ ያዙ ልቀቁኝ አለ። እኔ በጣም ነው የሚገርመኝ። እንዲሁ በዚሁ አጋጣሚ ምንድነው አንተ አትጠይቀኝም ያለው? ፕሮቴስታንቲዝም ይጠፋል ብዬ ቪዲዮ ሰርቻ ነበር ያቺ 10 ዓመት። ከዛን እንደዛ ብለህ እንትን ስለተናገርክ ሰድበህናል ምናምን አትጠይቀኝም አለ እና እንደዛ ከሆነ እሺ ዮሐዴስ ስለው ዮሐዴ ጠይቀኝ ብሎ ነው ወደዛ የተገባው ማለት ነው። እና መንገድ ላይ ሆኖ ማይሆን ቦታ ሆኖ ነው ዮሐዴም የተወያየው እንጂ ቤት ምናምን የሚመች ቦታ ምናምን አይደለም። እንደሰማችሁት ድምፁም ጥርት ያለ ያልነበረው ማይሆን ቦታ ሆኖ፣ እንደዛም ሆኖ እሱ ተመቻችቶ ቁጭ ብሎ ተዘጋጅቶ ገብቶ ምናምን ነው። ግን ሺህ ዓመት ቢዘጋጅም እኔ ብዙ የሚጎሉት ነገር አለ። ሌላውን ትተን ወኔ ራሱ ይጎለዋል መድኃኒዓለምን። እና እኔ እንትኑን ሆርሞኑን ራሱ እጠራጠረዋለሁ። ይቅርታ አድርጉልኝና ያው የወንድነት የሆነ ራሱን የቻለ ነገር ስላለው ብዬ ነው። ይሄ አሽሙር መንፈስ በጣም ቀላል ነገር አይደለም፣ ሊታሰብበት ይገባል። ድሮም ከቀለሜ ጋር ብሎ እሺ፣ ቀጥሉ ናቱ።
Okay፣ ቃሎት ያሰማልን። ዮባም ዮሐዴም ለትላንቱ ምናምን አይ በደንብ ተብሏል። ባይሆን ቀጣዩን ወይ እናየዋለን። ግን ምንድነው አሁን የመጨረሻ ዮሐዴ ያልከው ፊት ለፊት ከፍተን ከዛም የህፃናት ጥምቀት እንዲሁ ዝም ብሎ እንደው ተራ ነገር አይደለም እና በጣም ለድህነት ውጤታማ ነው የሚል አስነበብንና ከዛ በኋላ አይ እንደዛ ሲሉ ማለት ይሄ እንዳልከው በጣም ጤንነት በጣም ነው የሚያጠራጥረው። ማለት ሰው ይስቃል። Especially አሁን ውጭ ምናምን ሆናችሁ እንደዚህ ፕሮቴስታንቶች ማለት ነው ያው ለእንግሊዝኛው ቅርብ ሆናችሁ እንደዚህ አይነት ፍቺ በጣም ነው የሚያስቀው። እኛስ እሺ እዚህ ነን እና በቃ ለድህነት አሉ ለድህነት ነው አሜን ብለህ መቀበል ነው። እና በፕሮቴስታንቲዝም እንትን ውስጥ umbrella ውስጥ ጥምቀት ማን ነው ጥምቀቱ ለድህነት የሚሉ አሉ እና የህፃናት ጥምቀት ደግሞ ለድህነት ነው የሚሉ አሉ። ከዛ ደግሞ አይ እንዲሁ ደግሞ ዝም ብሎ መጠመቅ አለባቸው የሚሉ አሉ። አሁን እነ ዳጊ ያሉበት side ከየትኛው መሰላችሁ? ህፃናት ጭራሽ መጠመቅ የለባቸውም ከሚሉት ከ Pentecostal side ናቸው ያሉት ማለት ነው። ይሄ በልሳን የሚናገሩት አለ አይደለ? ፔንቴኮስታል የሚባሉት ናቸው። እና በጣም የሚያሳዝነው ነገር ትላንትና Reformed ም መሰለኝ የዋዴ ህፃናት መጠመቅ አለባቸው አዎ ይላል። ከዛ ደግሞ አይ ለድህነት ግን አይደለም፣ by the way ለድህነት አይደለም ብለው ራሱ አያጠምቁም ህፃናት። ህፃናት ጭራሽ መጠመቅ የለባቸውም ብለው ነው የሚያምኑት። በቃ ጭራሽ ለምንም ሆነ ለምንም ህፃናት እንደው በህፃነት ራሱ የተጠመቀ ካለ ድጋሜ መጠመቅ አለበት ብለው ነው የሚያምኑት ማለት ነው። Okay፣ ከዛ ግን ፊት ለፊት ስታሳዩቸው በቃ ሽምጥጥ ነው የሚያደርጉት። ሽምጥጥ በቃ እያዩ አይ እንደዛ አይልም፣ for salvation የሚለውን እያሳያ ለድህነት ነው የሚለውን እያሳያችኋቸው ማለት ነው። እና ደግሞ ሲጠይቅ የነበረው maybe I don't know ቪዲዮ ካለህ አላቅም። እኔ የጠየኩት part አለህ እዮባ?
ቆይ እንትን ከዮሐዴ በኋላ ነው አይደለ?
Yeah።
አገኘዋለሁ።
እሱን ያን ያህል ማሳየትም ያን ያህል እንትን አይልም።
ቆይ አይ እንትን እንለዋለን እናየዋለን። ቆይ እንደውም ሁለቱም ነገር የህፃናት እንትን ላይ የተነሳ ጥያቄ ስላለ እሱን ማያይዛችሁ ትሰጡበታላችሁ።
ከእንትን ከሰሙ የሰሙ ጥያቄም አለ፣ እሱ ነው።
አዎ፣ ቀጥሎ እሱ ነው። ከዛ የናቱ መሰለኝ። ሁለቱንም አያይዤ ላሰማችሁና ከዛን ሀሳብ ትሰጡበታላችሁ። በደንብ አድርጋችሁ ስሙ እሺ guys ሁላችሁ።
ደቂቃ አስቀምጥ።
እሺ ድምፅ አንድ ልጨምር።
እሺ፣ በፔንቴኮስታል ታሪክ ዳጊ እንደገና አስቀምጥልኝና ዳጊ አንተ በምታምነው በፔንቴኮስታል ታሪክ ነው የምጠይቅህ። ለመጀመሪያ ጊዜ በአንተ ቤተ እምነት ውስጥ ጥምቀት ለድህነት አይደለም ብሎ የተናገረ ወይም symbol ነው ብሎ የተናገረ ግለሰብን ታውቀዋለህ? ዳጊ?
አቤት። እሺ፣ ጥምቀት ለድነት አይደለም ብሎ የተናገረ
አዎ፣ በአንተ ቤተ እምነት።
ዳጊ ነው። ዳጊ ይባላል።
ራሴው ነኝ፣ ራሴው ነኝ።
ለመጀመሪያ ጊዜ ሲባል ወይ ኧረ ይመቸው ጌታ። እንዲህ ይቻላል እንዴ? እንዲህ አለማወቅ። እሺ።
ማርቲን ዳጊ ብለነዋል። ዶክተር ማርቲን ዳጊ ብለነዋል።
አዎ እሺ።
ዳጊ አንድ ሰው ፈልገህ ከሆነ።
አረ በአንተ ቤተ እምነት ለመጀመሪያ ጊዜ ነው ያልከው። ለመጀመሪያ ጊዜ አንተ ነው ያልከው።
አዎ፣ እኔ ነኝ ለመጀመሪያ ጊዜ ያልኩት እኔ ነኝ።
ለመጀመሪያ ጊዜ ያልኩት እኔ ነኝ አለ። ይሄ አንተ ከታሪክም ከምንም ነው የሚጋጨው። ይሄ ከራሱም የተጋጨ ሰው ነው ጌታ።
እኔ በጣም ይቅርታ አድርጉልኝና ብዙ ብዙ ጭዌዎች ናቸው የሚመጡልኝ። ስለዚህ ሰው ሳያስብ እንቀጥል ብቻ።
Okay እሺ። ለማንኛውም ኤንሪክ ዙዊንግሊ ይባላል። የዙዊንግሊን ሀሳብ ነው ይዘው ፔንቴኮስታሎች የተቀበለው absorb ያደረጉት። እና ለምን ነው የምትጠመቀው ዳጊ?
የጌታ ትእዛዝ ስለሆነ።
ጥቅሙ ምንድን ነው?
ከሞቱን ለመተባበር፣ ሞቱን ከሚመስል ሞት ጋር፣ ትንሳኤውን ከሚመስል ትንሳኤ ጋር መተባበር ስላለብን።
እሺ፣ እዚህ ጋር ቀጥታ ልምጣልህና የቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈላቸው መልእክቱ ምዕራፍ 6 ከቁጥር 3 እና 4 ላይ እንዲህ ይላል። ለአዲስ ልደት በሚሆን ይላል። ለአዲስ ልደት እና በጥምቀት ዳግም እንደምትወለድ ታምናለህ?
አላምንም።
ስለዚህ ይህን ክፍል አትቀበለውም? ለአዲስ ልደት በሚሆን የሚለው።
የቱ? አይ፣ እሱ ክፍል አውዱ እንደሱ አይደለም መጀመሪያ የሚያወራው። ይሄ ከአንተ ጋር ነው last time ያወራነው፣ አውርተነዋል። ከይሄን ክፍል ከአንተ ጋር መሰለኝ። Okay፣ ከአዳም ጋር መሰለኝ። እሺ ተው ቀጥል።
አዲስ ልደት ማለት ማለት ነው?
አዲስ ልደት መወለድ ነው፣ ዳግም መወለድ ወይም regenerate ማድረግ ማለት ነው።
ሮሜ ምዕራፍ 6 ከቁጥር 3 እስከ 4 አዲስ ልደት አዲስ ዳግም መወለድ ነው። በውሃ በኩል ነው የምትወለደው። መልሶልኛል። Okay እንምጣ። ገላትያ 3
በውሃ በኩል አትወለድም። በውሃ በኩል አትወለድም።
አሁን መልሳል። ቶቶ
አልመለስኩም። ዝም ብለህ አፌ ውስጥ ቃላት አታስቀምጥ።
በቃ እሺ እንምጣ ወደ point ኡ፣ በኋላ ታየዋለህ። እና ገላትያ 3:27 ላይ ክርስቶስን የሚለብሱት እነማን ናቸው?
በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጅ የሆኑ።
አይ፣ ክርስቶስን የሚለብሱት እነማን ናቸው? ገላትያ 3:27 ላይ።
በእምነት በኩል በክርስቶስን
ክፍሉን ልበልልህ። የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። ክርስቶስን ለብሳችሁታል ያለው ማንን ነው?
እኔም ልበልልህ፣ እግዚአብሔር ልጆች።
ቆይ፣ ክርስቶስን ለብሳችሁታል የተባሉት ማለት የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል።
የእግዚአብሔር
ክርስቶስን ለብሳችሁታል የተባሉት እነማን ናቸው?
በእምነት የእግዚአብሔር ልጆች የሆኑ።
ቆይ ወዳጄ፣ ክርስቶስን ለብሳችሁታል የተባሉት እነማን ናቸው?
በእምነት የእግዚአብሔር ልጅ የሆኑ። አንድ ቁጥር ብቻ ከፍ ብላ ቁጥር አንድ ቁጥር ብቻ ከፍ ብላ አንብበው።
ቆይ ቆይ በቃ።
እንደዚህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይላል። ለካ የእግዚአብሔር ልጅነት በጥምቀት ሳይሆን በእምነት ነው።
ቲቶ 3:5 ላይ ለአዲስ ልደት በሚሆን ሲል ምን እያላቸው ነው? አዲስ ልደት ማለት
ነገርኩህ። አትደጋግማ፣ ጥያቄ ቀይር። ምን
አልቋል ሰዓት። ኤፍሬም ሳያልቅ ነው አልቋል ያልከው። እሺ okay አልቋል። ሌሎች ይጠይቀዋል። መቀጠል ይቻላል።
የመጀመሪያ
ዮሐዴ እኔ ጋር የተቋረጠው?
ዮሐድ ጋር።
Okay፣ አልሰማኝም ዩባ።
አዎ ተቋረጥክ። ምን አልከኝ?
ይሄ የመጀመሪያ ሁለቱም ያወሩት አለ ውይይቱ ከመጀመሩ በፊት ምናምን።
ህፃናት የጠየቀበት።
በጣም የሚገርም ስለ ህፃናት። አዎ።
አዎ፣ እሱን እኮ እሱ መስሎኝ እኮ ነው ይሄን ራሱ የከፈትኩት እኮ።
አይደለም፣ ይሄ ከውይይቱ በፊት ነው እሱ ጥያቄ የተጠየቀውና በጣም የሚያስቅ መልስ።
ነው እንዴ?
አዎ፣ ውይይቱ ከመጀመሩ በፊት ነው የተጠየቀ። እሷን ክፍል
እንትን ነው ውይይቱ ከመጀመሩ በፊት ከእንትና እዚህ ላይ የተለቀቀው አንተና እሱ ማውራት ከጀመራችሁ በኋላ ያለው ነው።
ኧረ ተው። Okay፣ በዛ ሰዓት
ምናልባት ቅደም ተከተሉን እንትን ብለውት ከሆነ።
አይ፣ እንትን ነው መጀመሪያ ከእንትና ከዛ ከልጁ ጋር አውርተዋል ነበር እና በዛ በጥያቄና መልሱ ሰዓት ነበረ የክርስቲያን ምንድን ነው የፕሮቴስታንት ልጆች ክርስቲያን ይባላሉ ወይ ብሎ ተብሎ ተጠይቆ አዎ ይባላሉ አለ። በምን ሲባል exceptional ነው አለ። Okay፣ የእግዚአብሔር ልጆች ናቸው ሲለው አዎ፣ የሙስሊም ልጆችስ? አዎ የእግዚአብሔር ልጆች ናቸው አለ። Okay፣ የእግዚአብሔር ልጆች ናቸው። ከዛ ክርስቲያን ይባላሉ ወይስ አይባሉም ላይ አይ የእግዚአብሔር ልጆች ናቸው እንዲህ ነው ማለት አልችልም አይነት ክርስቲያን ናቸው አይደሉም ለማለት ግን አልገደድም አይነት ነገር ይላል እና የሙስሊም
ማለት ትችላለህ አይነት ነገር ብሎ ነበረ እዛው ላይ።
ማለት በኋላ ላይ ክርስቲያን ስንላችኋለን ብሎ ደግሞ ሲጠየቅ የሆነ ያው ታውቀዋለህ በአቋሙ የማይጸና ልጅ ነውና መጨረሻ ላይ አይ የእግዚአብሔር ልጆች ናቸው ነው የምለው አይነት ነገር እንደዛ አልኩ፣ በቃ እሱ ነው መልሴ ምናምን አይነት ነገር ይላል። Anyways ግን የእግዚአብሔር ልጆች ሆነው ክርስቲያኖች ካልሆኑ ወይም አይሁዳውያን አይሁዳ ምንድን ነው አይሁዳዊ ናቸው ምንድን ነው የእግዚአብሔር ልጅ ሆኖ ክርስቲያን ካልሆኑ ምንድን ናቸው? አይሁዳውያን ነው።
ምን ምን ለማለት እንደፈለገ ራሱ ይዶን ነው።
እንትን ነው አሁን በምንድን ነው የሚሆኑት ራሱ የሚል ተጠይቆ ነበረ እና እንጃ እኔ ምን አይነት እንትን እንደሆነ አላውቅም። ብቻ እስኪ እሱ ቪዲዮ ያላችሁ ካላችሁ እዚህ ላይ የተለቀቀው ከሱ ውጭ ያለው ነው። እሱን አላገኘሁትም። እኔ ቲክቶክ ላይ ነበር ያየሁት። እሺ እስከዛ ነው የናቱን እንስማው። Okay አገኘሁት።
አዎ፣ ከዚህኛው ጥያቄ በኋላ
ኤፍሬም አንድ ጠይቆ ምናምን ነዋ።
ያ
እንትን
ኤፍሬምን
ዮባ ዜና ደቂቃ ምናምን የሚል እኔ ጋር አለ እያለ ነው። ምናልባት ገብተህ ማሳየት የምትችል ከሆነ ብትገባ ወንድማችን ቪዲዮ ማለት ሌላ ስልክ ካለ ካልሆነ ላክልን።
ልሳበው።
አዎ ይሄው ስቤዋለሁ።
መጀመሪያ ይሄ
እሺ እሺ፣ ቶሎ ቶሎ መልስልኝ።
ቆይ ቆይ ዮባ
ዳጊ ያለው አይደለ? አሁን ኤፍሬም
ይሄኛው ይቅደም። እሺ
ይሄኛው ይቅደምና ከዛ ወደ እኔ እንሄዳለን።
እሺ።
ዜና አለ ሄሉ ጋም አለ እያሉ ነው። እስቲ ቆይ እናየዋለን።
ትልቁ ላይ ላድርግ።
የሙስሊም ልጆችም
እሰማችኋለሁ።
አዎ ትሰማለህ።
ይሰማል።
እሺ ትንሽ ለመልሰው ድምጥ ነው የማሰማችሁ።
እኮ መለስክ። ህፃን ልጅ ያምናልም አያምንም አይባልም አልኩ እኮ። ምንም ጥያቄውን ብቀይሩ
የማን እምነት ነው ታዲያ ክርስቲያን የተባሉት?
እምነት ክደት አይደለም። ህፃን ልጅ ጋር አያምንምም አይክድም። ህፃን ልጅ ያምናል አያምንም አይባልም። በሱ
የሙስሊም ልጆች ምንድን ነው የሚባሉት?
መረጃ እኮ ሰጠው እኮ።
እሺ የሙስሊም ልጆች ምንድን ነው የሚባሉት?
የእግዚአብሔር ልጆች።
የሙስሊም ልጆችም
አዎ፣ ማለት ልጆቹ ህፃናት እስከሆኑ ድረስ ነው ማወላ። ይሄ
ህፃናት እስከሆኑ።
አዎ ለማመን የደረሱ አላልኩም። ስለ ህፃናት ነው እያወራ ያለሁት።
Okay የሙስሊም ልጆችም የሚባሉት
የጠንቋይም ልጅ የእግዚአብሔር ልጅ ነው የሚባለው ህፃናት ከሆኑ።
ስለዚህ የሙስሊም ልጆች ክርስቲያን ይባላሉ?
የክርስቶስ ልጆች ናቸው።
ክርስቲያን ይባላሉ
ልትላቸው ትችላለህ። ምንም እሱ ሲሆን
የሙስሊም ልጅ ክርስቲያን ይባላል?
የእግዚአብሔር ልጆች እንደሚባሉ እኔ ለመለስኩልን ስማኝ፣ አንተ ካፌ ውስጥ አትጨምር። የእግዚአብሔር ልጆች ይባላሉ አልኩ
እኮ። የሙስሊም ልጅ ክርስቲያን ይባላል ወይ?
የእግዚአብሔር ልጆች ነው የሚባሉት። የእግዚአብሔር ልጆች
ክርስቲያን አይባሉም።
የእግዚአብሔር ልጆች ነው የሚባሉት። ደቂቃ ናቸው።
ክርስቲያን ይባላሉ። አይ ክርስቲያን ይባላሉ ወይ?
ልጆች ይባላሉ። የእግዚአብሔር ልጆች ይባላሉ
እኮ እኔ እኮ የእግዚአብሔር ልጆች ይባላሉ አይባሉም እኮ አይደለም ጥያቄ። ክርስቲያን ይባላሉ ወይስ አይባሉም?
በቃ የእግዚአብሔር ልጆች መለስኩልህ። አሁን ከመለስኩልህ ወደሚቀጥለው ጥያቄ ነው የምትሄደው። ምንም
እኔ እኮ የጠየቅኩ የእግዚአብሔር ልጆች ናቸው አይደሉም ሳይሆን ክርስቲያን ይባላሉ ወይስ አይባሉም ነው ጥያቄ።
የእግዚአብሔር ልጆች ይባላሉ የሚባሉት
እኔ የእግዚአብሔር ልጆች ጥያቄ የእግዚአብሔር ልጆች ይባላሉ አይባልም ሳይሆን ክርስቲያን ይባላሉ ወይስ
አንተ ጥያቄ ላይሆን ይችላል። መልሴ ግን እሱ ነዋ። መልስም አትምረጥልኝ። ጥያቄም መርጠህ መልስም መርጠህ አይሆንም። ይሄ ነገር
አይደለም። እኔ የምጠይቅህን ለምን ክርስቲያን ይባላሉ አይባሉም?
የእግዚአብሔር ልጆች ነው የሚባሉት። የማይባሉትን አትጠይቀኝ።
ክርስቲያን ግን አይባሉም።
ተናገርክ እዮብ?
አይ አልተናገርኩም። ቀጥል።
የእግዚአብሔር ልጆች ይባላሉ።
ክርስቲያን አይባሉም።
የእግዚአብሔር ልጆች ይባላሉ። አይባሉ? አይባሉ? የእግዚአብሔር ልጆች አይባሉ? እስኪ መልስልኝ አንተ። የእግዚአብሔር ልጆች አይባሉ?
የእግዚአብሔር ልጅ የሚባለው በምንድን ነው? አንተ የእግዚአብሔር ልጅ ሆንከው በምንድን ነው?
በእሱ exclusive ጥሪ። እኔን ሳይሆን እኔማ ትልቅ ሰው ነኝ እንዴ። እኔ
እኮ አንተ የእግዚአብሔር ልጅ የተባልከው በምንድን ነው?
እኔ በዚህ ሰዓት ነው የምታወራኝ?
እሺ መጽሐፍ ቅዱስ ልጥቀስልህና
እኔ ጠቀስኩልህ እኮ የእኔን ጥቅስ መቼ አንተ ጠቀስክ? ማቴዎስ 19:14
ጠቀስኩልህ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 14
ትንሽ መልሰው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ